ከዚህም ከዛም አድርገን የሆነ ነገር ጀመርን። አያችሁ አይደል ማህበረሰባችን እንዴት እንደሚያስብ? ነፍሴ በወጣች እያልሽ እንደምንም ብለሽ ወሬ ህይወትን አይቀይርም። እንዲህ እንዲሉ ያደረጋቸው እነሱ ጎበዝ መሆን ስለማይችሉ ወይም ለእነርሱ ጉብዝና በተፈጥሮ ስላልተሰጣቸው ሳይሆን በተገደበ የአስተሳሰብ ክልል ውስጥ ስላሉ፣ ሰዎች የተናገሩን ነገር ሳይሆን ምንድን ነው mindset ኣችን። ለትችትም ሞራል ለሚሰጡንም ለሚተቹልንም ምላሾቻችንን የሚወስነው አስተሳሰባችን። ለምሳሌ እዚህ ጋር አንድ ሰው አለ፣ እዚህ ጋር ብዙ ሰው አለ አይደል? ተሰልፈዋል። እጃቸው ላይ ዱላ አለ። ዱላውን እየተቀበለ የሰውዬ ምን እየሰራ ነው? ቤት እየሰራበት። ለሚሰጠው ነገር ምላሹ ምንድን ነው? ቤት መስራት። አንዳንዱ ሰዎች ለሚሰጡት ምላሽ ወይም ለትችት ማለት ትችቱን ይቀበልና ቢዝነስ ይሰራበታል። ቢዝነስ ይሰራበታል፣ ቤት ይሰራበታል። ተግባባ። እንደ opportunity ይቆጥረዋል። Conflict፣ ግጭትን፣ ጦርነቱን፣ መተቸቱን፣ የተለያዩ ነገሮችን እላዩ ላይ የሚመጣውን ነገር ወደ ቢዝነስ እንደ opportunity፣ እንደ አንድ golden opportunity ያየውና ቤት ይሰራበታል፣ ቢዝነሱን ይጨምርበታል። ሲያመጡ ሲወረውር ይቀበል ያደርግና ቤት ይሰራል። ቀበል ያደርግና ቢዝነሱን ያሰፋል፣ branch ይከፍታል። አበሻ ብድር በምድር በሚለው ያምናል አይደል እንዴ? ከሰደበችሽ መልሰሽ መስደብ ነው። ካልሰደብሽ አትረኪም። በቃ በቃ ሽንፈት ነው። እኔ ወደ ቤቴ አልገባም። እቺ ዘግበኝ አሳያታለሁ። ምላሾቻችንን የሚወስነው አስተሳሰብ። እናንተ ሴቶች፣ እናቶች፣ እህቶች፣ ሚስቶች ብርቱ ሴት መሆን የምትፈልጉ ከሆነ አስተሳሰባችሁን ቀይሩ።